የምን ሰዓት እንደሆነ ታውቃላችሁ? አስፈሪና አስደናቂ ታሪኮች። ይሄ story የደረሳት ሴት ኤሊየን ትባላለች። እዚሁ ቲክቶክ ላይ ታገኟታላችሁ እና inbox ተደርጎ ነው ይሄ message የተነገራት። እኛ በአካባቢያችን ብዙ እንደነዚህ አይነት ነገሮች ላንሰማ እንችላለን። ነገር ግን ሌሎች ሰዎች ደግሞ ከኛ የተለየ experience ነው ያላቸው። ልክ እንደ ሄቲ፣ ሄቲ ውስጥ reality የማይመስሉ ብዙ ነገሮች ይፈጠራሉ። የዚች ባለታሪክ ስም ፍላወር ይባላል። ፍላወር 18 ዓመቷ ነው። ቤተሰቦቿ እናትና አባቷ ራቅ ወዳለ ከተማ ነው የሚኖሩት እና ስራ ላይ በጣም ብዙ ጊዜያቸውን ስለሚያሳልፉ የት ያደርጓታል? ወደ ገጠራማው አካባቢ አያታቸው አለች እና አያታቸው ጋር ያደርጓታል። So ያ ገጠራማ ስፍራ በጣም ብዙ ስለ witchcraft፣ ስለ ጥንቆላ የሚወራበትና exercise የሚደረግበት ቦታ ነው። ግን ከአያቷ ጋር ስለሆነች safe ናት ብለው ስላሰቡ እዛ ትተዋት እነሱ ወደ ስራቸው ይሄዳሉ ማለት ነው። ያው እሷ ብዙ ጊዜ ከአያቷ ጋር time አታሳልፍም። ቤት ውስጥ ብትሆንም most of her time ትምህርት ቤት ስለሆነች ብዙ time ከአያቷ ጋር የምታሳልፍበት time የላትም ነበር። አንድ ቅዳሜ ቀን ታዲያ አንድ ትልቅ ፓርቲ ይዘጋጃል። So እዛ ፓርቲ እንደ event ነገር ነው እና እዛ event ላይ መሄድ በጣም ትፈልግና አያቷን ታስፈቅዳታለች እና አያቷም እሺ ሂጂ ግን አታምሺ ትላታለች። So ፍላወር ሄዳ ፓርቲውን እየተሳተፈች በነበረበት ሰዓት በጣም ቆንጆ memorable time ታሳልፋለች። ነገር ግን ሳታስበው ሰዓቱ ይሄዳል። You guys know መቼም ወጥተን ሰዓቱ እንዴት እልም ብሎ እንደሚሄድብን። So ሰዓቱ በጣም ይሄዳል። ከሌሊቱ 10 ሰዓት ይሆናልና ሰዓቱን ስታየው በጣም ትደነግጣለች። ምክንያቱም እንደዚህ late እንደሆነ አልጠበቀችም ነበረ። ከዛ በጣም እየተጣደፈች ወደ ቤቷ ትመለሳለች እና ቤቷ ስትመለስ ግን ያየችው ነገር በጣም odd ነበረ። ቤታቸው መግቢያ በር ላይ አንድ ላም ቆሞ ነበረ። ላሙ አይንቀሳቀስም። አንድ ቦታ እያየ ቀጥ በቃ freeze ያደረገ ነው የሚመስለው እና እዛ ጋር ቆሞ ነበርና ላሙን ስታይ like what the hell፣ እርሻ የለንም፣ ከብቶች አናረባ፣ ላም ከየት ነው የመጣው? በጣም ግራ ትጋባለች። ከዛ ላሙን ኦሽ ምናምን ብላ ልታባረረው ትሞክራለች። ላሙ ወይ ፍንክች ንቅንቅ ሊል አልቻለም። ከዛ ጋር በቃ ላሙን ለማባረር በጣም ትሞክራለች። ድንጋይ እያነሳች ልትወረውርበት ትሞክራለች። ሳር እያነሳች ልትመታው ትሞክራለች። ግን ላሙ ንቅንቅ አልላለ ከዛ ቦታ። በዛ ሰዓት ታዲያ ጎረቤታቸው ነርስ ናትና ያቺ ነርስ የሌሊት shift ቷን ጨርሳ ወደ ቤት እየተመለሰች ነበርና ታያታለች ከላም ጋር እየታገለች ማለት ነው። ከዛ ትጠራትና በሩቁ ምን ሆነሽ ነው ትላታለች። ላሙ አልሄድ እንዳላት ከበር ላይ አልነሳ እንዳላት ትነግራታለች ማለት ነው። ከዛ ነርሷ ምን ትላታለች? ግቢና ውሃ አፍዪ፣ ውሃ አፍልተሽ like እንትን በይበት፣ ላሙ ላይ አርጊበት የፈላውን ውሃና ይሄድልሻል ትላታለች። So ፍላወር በጣም ግራ ትጋባለች። Like ለምንድን ነው ላም ለማባረር ገብቼ ውሃ ማፈላው? It's weird። So ፍላወር ላሙ አልንቀሳቀስ ስላላት በጣም እየተናደደች ትመጣለች እና የወደቀ ጠርሙስ ታገኛለች። ያንን ጠርሙስ አንስታ ላሙ ላይ ትወረውርበታለች። ላሙ ታዲያ ያ ጠርሙስ ፊቱ ላይ ያርፋልና ፊቱ ላይ ፊቱን ይሰነጥቀዋል። So እንደዛም ሆኖ ያ ላም ከዛ ቦታ ሊንቀሳቀስ አልቻለም። So ፍላወር ትዕግስቷ ሙጥጥ ብሎ ያልቃል። So ትገባና ያንን ውሃ ማፍላት ትጀምራለች። So ውሃው በደንብ ተንተክትኮ ከፈላ በኋላ ምንም ሳትበርዘው እዛው እንደፈላ አውጥታ ላሙ ላይ ትደፋበታለች ማለት ነው። እና ላሙ ከፊቱ ጀምሮ እጁ ይቃጠላል። So በዛ ሰዓትም ምንም ሊንቀሳቀስላት አልቻለም። በጣም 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 ተናዳ ገብታ ትተኛለች። በጣም ከመናደዷ የተነሳ ለአያቷ መጣውም አላለቻትም፣ ምንም አላለቻትም። እሷም ማለት ሲጠጡ ሲጫወቱ ስለነበረ ደክሟት ስለነበር ገብታ ትተኛለች ማለት ነው። ከዛ በነጋታው ጠዋት ላይ ወደ አያቷ ክፍል ስትሄድ አያቷ አልነቃችም ነበረ እና ምን ሆና ነው ያለው ምክንያቱም ብዙ ጊዜ አያቷ በጠዋት ነው የምትነሳው። ምን ሆና እንደሆነ ግራ ትጋባለች እና ሄዳ check ስታረጋት አያትየው ፊቷ እንደዚህ ተሰንጥቆ ነበረ። ሰውነቷ ደግሞ እጇ እና ግማሽ ፊቷ ተቃጥሎ ነበረ። So በጣም ትደነግጥና emergency ደውላ አያቷን ወደ ሆስፒታል ይዛት ትሄዳለች ማለት ነው። ይሄ ሁሉ ነገር ሲካሄድ ታዲያ አያትየው ወደ ሆስፒታል እየተወሰደች በነበረበት ጊዜ ጎረቤቷ ቆማ ያንን ነገር አይታ ነበረ። ስለዚህ አያትየው ከዛ አካባቢ ውስጥ ካሉ ጠንቋዮች መካከል አንዷ እንደሆነች already ገባት ማለት ነው። So ምንድን ነው የተፈጠረው? አያትየው ሌሊት ላይ ወጥታ ጥንቆላውን exercise የሚያደርጉት በዛ ሰዓት ነበረ። ስለዚህ ብዙ ጊዜ በሌሊት ትወጣለች፣ ግን ቶሎ ወደ 10 ሰዓት ወደ 11 ሰዓት ትመለስ ነበር ወደ ቤቷ። So የዛ ቀን ወጥታ ያንን ጥንቆላቸውን exercise በሚያደርጉበት ሰዓት ላይ የሰውነት መልክ አይይዙም እና እሷም ወደ ላምነት ተቀይራ ነበረ። So basically ወደ ቤቷ ስትመለስ ነው የሰው form መልሳ ይዛ የምትገባው የነበረው። ነገር ግን የዛ ቀን ወደ ቤቷ ተመልሳ በር አካባቢ ቆማ በነበረበት ሰዓት የልጇ ልጅ ትመጣለች ማለት ነው። So መታ ወዲያው መቀየር አልቻለችም ነበረ። ምክንያቱም እሷ የመጣችበት exact ሰዓት ላይ የልጇ ልጅ ፍላወርም ወደ ቤት እየመጣች ነበረ። So እዛው ጋር stuck አርጋ ትቆማለች እና ለዛ ነው እነዛ ሁሉ ጉዳቶች የደረሱባት የነበረው ማለት ነው። So የፍላወር አያት እዛ ሰፈር ውስጥ የታወቀች ጠንቋይ ነበረች።